የምናመሰግነው የኔ ውድ እህት ክበሪ። ሱዙ በቅርብ ሰዓት ነው እናቷን በ15 ቀን ነው ታጣች። ግን ይህን ሀዘኗን ችላ ነው እዚህ ጋ የቆመችው እና የእናትሽን ነፍስ እግዚአብሔር ይማርልሽ። እናመሰግናለን። በጣም ነው የምንወድሽ። እግዚአብሔር ይስጥልኝ። በጣም በጣም ነው የምናመሰግነው። ሁላችሁንም ሁላችሁም ሱዙን አመስግኗት። እሺ።
ጀሹ በጣም ነው የምናመሰግነው የኔ መልካም።
ሰላም እንዴት ናችሁ? ደህና ናችሁ? አብርሽ ወንድሜ እንኳን ደስ
አዘጋጀሽ ሁለታችንም ከልብ ከልብ አመሰግናለሁ። ክበሪልን አስበሽ እንደዚህ አይነት ፕሮግራም ስላዘጋጀሽ ከልብ አመሰግናለሁ። የኔ አድናቂዎች፣ እኔ የምትወዱ ሁላችሁም ከልብ አመሰግናለሁ።
ችግር የለውም።
በቃ አሁን እወጣለሁ ካለ ይወጣል ይመጣል።
ሸዊት ሰላም፣ ለምንድን ነው ዛሬ ሌላ ሲሆንሽብኝ? አስገድደናቸው እንደሚወጡት እነሱ ታዩ በቃ።
እንትን አይደለም ለየብቻቸው እኮ።
ቪዲዮ እንዳይከፍቱ እንዳይከፍቱ።
እኔ እኮ
ሰላም በቃ ዝም በይ በቃ።
ይክፈቱ እኮ።
ሰላም አንፈልግም፣ አንፈልግም፣ በቃ እኛ አንፈልግም፣ እንዲከፍቱ አንፈልግም። አንቺ ደግሞ ቪዲዮን አስተካክል፣ ቪዲዮ ወደዛ ሱሱ።
ጌታ ሆይ።
በስርዓት ስልክሽን አስቀምጩ።
ተጨነቃችሁ።
ስልክሽን አስቀምጩ፣ ኬኩ ጋር ውሰጁ።
ማለት መረዳት ነበረባችሁ እናንተ። እሱም ለእናንተ ያልተጨነቀም እናንተ ትጨነቃላችሁ ለሱ።
አይታይም።
እንጃ አላቅም ምን እንደሆናችሁ አላቅም። ማርያምን ሰው ሀገር ሆናችሁ ይሄን ምን አስጨነቃችሁ?
ቆይ ቀስ በሉ፣ ሀዘን ያለባቸው ይከፋታል።
የሰው ደስታ ያስደስታል አውቃለሁ፣ ግን ይሄና ልጁ መረዳት ነበረባችሁ።
ተረጋጉ። ተረዱ። አንዳንድ ሰው ሱዚ አታውቅም ደግሞ ጠጋ አድርግ። በቃ ይሁን እንደሱ ችግር የለም። ውስጣቸው ደስተኛ ሳይሆን ቪዲዮ ነው ምን ይከፍቱልናል አይደል? እንዴት አይደል?
አይደለም ሶስተኛ እኮ አይደለም እኮ እናቴ፣ እኔ ያልኩት ወደ ነገ ይዞር ነበር ያልኩት።
በቃ ተያቸው። ነገም አይሆንም እነሷ ነገም እንዲሁ ነው።
አይሆንም። በቃ በቃ አለበት፣ በዚሁ ባለበት ማለቅ አለበት።
በቃ እንደሱ ያምራል። እሺ አብርሽ አለክ ሱሱዬ ሱሱዬ ቁጭ አድርጊው። ቆይ ሱሱ ጎበዝ ነሽ፣ ትችያለሽ። እሺ አስበሽ ማድረግሽም አንድ ነገር ነው።
በከፊ ወደ 1 ሚሊዮን እንጠብቃቸዋለን። ነገር ግን አሁን በምትሰሩት ስራ እናንተ ስራ ላይ እስካላችሁ ድረስ በማንኛውም ነገር መጋጨት እንደሌለባችሁ እናገራለሁ። ማለት የሰው ልጅ ውጤታማ የሚሆነው ብዙ ነገር አልፎ እስከሆነ ድረስ ማለት ነው። ማንኛውም ነገር ወደኋላ እንዲያስቀራችሁ ቦታ አትክፈቱለት። ማለት ማንኛችንም ውጣ ውረድ እየወረድን እየወጣን ነው ትልቅ ቦታ የደረስነው እና
ፉፉ መልካም ምኞት ተግረች እማዬ።
በጣም ጎበዞች ናችሁ። የወጣቶች በጣም አርአያ የምትሆኑ ናችሁ። በጣም ሲበዛ እኔ በጣም ለእናንተ ብዙ ነገሮች ተምሬያለሁኝ።
ትችላለህ አብርሽ።
እኮ አዎ፣ እንደውም ጥሩ ዘዴ ያመጣች። ቆይ አቤል።
ኧረ ቲጂ አቤና ገመቿት ላይ እዚህ ጋር ኬኩ ይደር ራሱ ይዟት ነገ ይምጣ። አንፈልግም። አቤና ነው እንደ ባለቤት።
ምን ሆነሻል? በአቤና እሷ ትገባለች፣ እሱ በሱ ይገባል። ችግር የለውም። አንተም ትባል እሷም ትገባለች። ምን ሆነሽ ነው አንቺ ሰላም?
እና ያው ትንሽ ያለችበት ሁኔታ
እሺ ለአቤና ደውሎ እሷን ያስገባልን አንዴ ልጆቹ እንዲረጋጉ እና አንተ ደግሞ
እኮ እና ደውሉለት፣ እናንተም እኔም እደውልለታለሁ። ተከትለሽ ውሎሽ
ንገሪልኝ እስኪ እነዚህ ጅሎች ማለት ንገሪልኝ። አብርሽ ይጃጃላሉ ዝም ብሎ።
አንድ ላይ ነበራችሁ።
አቤል ያው ከታች ነበር እያሉ ነው እኮ comment ላይ ነው ያየሽው። Okay።
ልጅቷን አሳየን እንዴ! እኛ ሁሌ መጨቃጨቅ አለብን ግድ ስለዛ ማውራት አለብን።
እሱ ደንታ የለም እኮ ለእናንተ ክብር ቢኖር አይከፍትም እንደ እስካሁን በለመና ነው የምትከፍቱላችሁ።
እኛ ዛሬ ሰላም ነን፣ ሰላም ነን።
Shame ማርያምን ኧረ
እኛ
ፊቴን ላሳያችሁ።
አብርሽ ይደብራል።
እሺ በቃ።
እናንተም ደግሞ ግድም አትበሉ።
ፊትህ ብቻ ነው ያልፈልግም።
ሲጀመር አቤናት አንተ ጋር ነው ያለው። ምን ካሜራ ለመቅረጽ ብቻ ነው የእሱ ስራ እንዴ? ምን ችግር አለ? አብሮክ ነው ያለው።
ምን አቀበታለሁ?
ምን ነው ተናገሩ
ካሜራ ብቻ ይቅር።
ወይ ጂጂ።
ደግሞ ምክንያቱ ራሱ እኮ ማለት ነው ብጥብጥ ሽሮ አያበላም።
ወይ ጂጂ።
ኧረ ተው አብርሃም ተው ተው ተው፣ ልጅቷ እንዳትወልድብን ተው፣ አንተ ልጅ ተው።
ክብር እኮ የለም ለአብርሽ ለእናንተ።
አረ እሷ ጋር አይደለም፣ እሷ እነሱ ጋር ሄዳ ነው። የእኔ እናት ፈርዶባታል እኮ እሷ እነሱ ጋር ሄዳ ነው እንጂ።
አይደለም ምክንያቱ
አረ ሰላምዬ ምን ሆነሽ ነው? አብርሽ ነው አብርሽ ነው አሁን አብርሽ ነው አሁን አብርሽ ነው አሁን እንደው ሩታን ትቶ የሚያድረው እየተተዋወቀ አንድ አመት ከምናምን ነው።
እያለ አንተ አይደለም ቲጂዬ፣ ነርስ ነው እሱ። ባለቤቷ እኮ አጠገቧ ነው ያለው ነው እዛ የሚሄደው።
አንቺ ምን ሆነሻል? አብርሽ ነው ሩታን ትቶ የሚያድረው። እኔ ተይ ተይ እንዴ አንይዝም በሉማ አትበይኝ ተይ። ዛሬ
ለማንኛውም በቪዲዮ የምትመጣ ከሆነ ከሩታዬ ጋር አልመጣም ካለ ቲጂዬ ይቅርታ ጠይቀሽ ህዝቡ ገልብጩ ላይ
እና አንድ ይግባሽ ወይ እኔ እወርዳለሁ ወይ አንድ
ወይ እናንተ እሱ ቪዲዮ ለመክፈት አይዟችሁ።
የድንግል ማርያም የኔ ቅመሟ ስነ ስርዓት ያዥ።
አይ እኔ እውነት አሁን አንድ ላይ ነበሩ፣ ግን ድንገት እሷ ወደ ቤት ድንገት ይዟት ከሄደ አላውቅም።
ለማንኛውም
ኧረ አብርሽ ባካችሁ ባካችሁ ሰው ጋር
ከፍትም አላላችሁ።
ምን ሆናችሁ ነው የምታለቅሱት? በሰላም
ቲክታኩ አደጋ
ወይኔ ተዋረዳችሁ። ማርያምን በለመና ማርያምን ተዋረዳችሁ።
ወይ እየሰማኋችሁ ነው።
እንዴ ቪዲዮ ክፈት፣
ቪዲዮ አልከፍትም አለ አብረሽ ጉዳቸው ፈላ። ወይኔ ወይኔ
ቪዲዮ ክፈት።
የምከፍተው እኔ እኮ ግራ ነው የገባኝ።
ኧረ በጌታ ኧረ በመብርሃን
ልጁን ተረዱ በቃ።
ቆይ እሺ፣ መኝታ ክፍል ልግባ እና የኔ ክፍል ላስገባለሁ።
የቷ ታማለች ያለ ምን ሆናችሁ ነው ግን?
ጭራሽ የኔ ክፍል
በስተቀር ቆይ ቆይ ቲጂ ለብጭ
ቤት እየሆነ ቤት አይደለሁም ይላል እንዴ? ለምንድን ነው ያለው? እንደዛ?
ወዲዬ ወዮ ተዋረዳችሁ።
አብርሃም ክፈተው።
አብርሃም ግን እግዚአብሔርን ክብር ይኑርክ። በእመቤቴ አሳዘናችሁኝ። አሁንስ አልከፍትም አላቸው።
Mute ያደርጋል።
እነዚህ ለፍቶ ኬክ አሰርቶ እኔ ተበላችሁ።
አብርሽ
ነገ አርሴማ ናት። አርሴምዬ ልብህን ትክፈተው ወንድሜ፣ ሌላ ምንም አለ
ወይኔ
ኧረ እመብርሃንን ግን አንተ ልጅ
ማርያምን ኧረ ተውት።
እየሳቀ እኮ ነው። Mute አድርጎ እኮ አሁን ሆዱ ቆስለዋል። እኛ ስለምንናገር
እግዚአብሔር እየሳቀ ነው። አዎ፣ እኛ እርር ስንል ራሱ ማለት ነው በቪዲዮ እርር ብለን ስንንጨረጨር እሷ ይዝናናል አሉ በእኛ ንግግር። እንደው እኔማ ብታው ተዛ ቀን ጀምሬ እርር ማለት ትቻለሁ። እህቶቼ እርር ምናምን ተቀይሬ አልተቀየርኩም፣ ተቀይረሻል ተቀይሬ
ቲጂ ቲጂ ለምን ትዋሻለሽ? ቆይ ትናንትና ራስሽ አይደለሽ idea የሰጠሽ idea
በስመ አብ ወወልድ ወመንፈስ ቅዱስ።
እናንተ ትላንትና እንደዚህ አይነት ጮማ ወሬ ሲያልፈኝ የት ገብቼ ነው? የት ሂጄ ነው? ለነገሩ እኔ በጎቹ ካሉበት አልሄድም ብዬ ቲክቶክ ሰፈር ነበርኩኝ፣ ግን አስጠልተውኝ በቃ ተውኳቸው ማለት ነው። እንደዚህ አይነት መፈትፈቻማ እኮ ያስፈልጋል። ጉድ! እኔ ከእናንተ ጥሩ ብዙ ነገሮች ተምሬያለሁ። ተመልከቱ እንግዲህ ይችል አጎዛ ማለት ነው። እናቷ ሞታ 15 ቀን ሳይሞላት እንግዲህ እናትን ያህላል ነገር ማለት ተመልከቱ። እናትን እምዬን ያህላል ነገር እናቷ ሞታ 15 ቀን ሳይሆናት ለአብሬሽ ኬክ ቆርሳለች። የ300,000 የገባበትን ኬክ ቆርሳለች። ምነው እንኳ ስለ ሰው እኮ በቆጠራችሁ ማለት እናንተ የአብሬሽ መደበሪያዎች። እኔ እኮ ወደጃ አይደለም ማለት ነው። በጎቹ የአብሬሽና የሩታ መደበሪያዎች፣ የሁሉም ሰው መደበሪያዎች፣ በቃ ምን ልበላችሁ ማለት ነው ናችሁ እኮ። እሱ መምጣት አይፈልግ ግዴታ ና ካሜራ መክፈት አይቀር አይ አይስማማም። ይሄን ንገራችሁ አብሬሽ የቲክቶክ ካሜራ አያምርበትም። ዝንጀሮ ነው የሚያስመስለው፣ በቃ ዝንጀሮ ማለት ነው። So በካሜራ መግባት አይፈልግም ቲክቶክ ላይ። ዩቱብ ላይ ግን ቪዲዮ ሲሰራ በጣም ያሳምሩታል ማለት ነው። ለዛ ነው ቲክቶክ ላይ live ላይ ሲገባ ሀታ filter እንኳ አድርጎ ይሄ ነጩን filter አድርጎ ማለት ነው። ባለፈው እንግዲህ ከዳኒ ጋር ሲወዳደሩ ነጩን filter ነው ያደረጉት። ያን እንኳ አድርጎ እኮ በጣም ዝንጀሮ ነው የሚመስለው እና ፈጣሪ በፈጠረው ፍጡር ወይኔ ዘንድሮ አለቀልኝ በቃ ወይኔ እንደው ይቅር በለኝ ይቅር በለኝ አያንታፊ ይቅር በለኝ እና ውጣ አልወጣም። አንዴ እህት የመታለች አንዴ ተመልከቱ እንግዲህ አብሬሽ እና ሩታ አብረው እየኖሩ እኔ ጋር አይደለችም። አቤላ ወይኔ ወይኔ በጣም ተግማም ተጸዳዳባችሁ፣ የእውነት ተጸዳደብ። አንቺ ማፈሪያ ማፈሪያ፣ ለእናትሽ አላህ ይዘንላት። እንዳንቺ አይነት ልጅ ስለተወደደች ግን ምን አይነት እንደው ምን ብትረገው እንዳንቺ አይነት ልጅ የወለደችው አንቺ ዝዙ ተብዬዋ ጅል ጅል ሙስሊም ሴት አንቺን አየሁ። በነገራችን ላይ ጅል ቲጂ እኮ አንቺ ገንዘብ እኮ አታወጣም። አፈራባሽ ቤና ማለት ነው። ቲጂ እናትሽ ከምትሞት አንቺ ብትሞችስ እንዲሁ መቼም በቀዷና ቀደር ነውና ማለት ነው። ቲጂ እኮ ገንዘብ ትበላችኋለች እንጂ እኮ አትሰጥም እኮ። እናንተ ግን ጅሎች ኬክ ትቆርሻለች፣ ገንዘብሽን አባክሽ ለእናትሽ ሰደቃ ትሰድቂላት ይድፋሽና ማለት ነው። ለእናትሽ ለፍታ ላሳደገችሽ 9 ወር ተሸክማ እዚህ ያሳደገችሽ እናትሽ ሰደቃ አታድርጊላትም እንዴ? ኬክ ላብረሽ እኔ ከእናንተ ተምሬያለሁ እንደዚህ አታድርጉ። ኧረ ስለ ሰው ሲቆጥራችሁ እኮ ነው ሲጀመር ማለት ነው። አብረሽ እናንተ ስለ ሰው ሲቆጥራችሁ እኮ ናቃችሁ። አብረሽ እናንተ ስለ ሰው ሲቆጥራችሁ እኮ ነው።
አያውቃችሁ፣ ንቋችኋል። ስለ ሰው ሲቆጥራችሁ እኮ ነው ሲጀመር ማለት ነው። የእናንተ ወሬ በዚህ ሰምቶ በዚህ እንደሚደፋ ታውቃላችሁ። እንኳን አይደለም የአብረሽ ነው የቲቺ መደበሪያ እኮ ናችሁ። የዚቺ መጥቁ ለነገር ሁላችሁም ጥቁር ናችሁ። የእሷ መደበሪያ እኮ አንቺ ዙዙ ተብዬዋ ማለት ነው። ለእናትሽ እንኳ ያልሆንሽ ማለት ነው። እንዴት የተደበረባችሁ ግን አይገርም? ደስ ይላል ግን ምክንያቱም በቃ እናንተ መደበሪያዎች ናችሁ። ገንዘብነት የላችሁም፣ ጥቅም የላችሁም። So ሁሉም ሰው ሊደበርባችኋል። በቃ አሻንጉሊት መጫወቻ፣ አሻንጉሊት ኳስ ማለት ነው። እንደዛ እኮ ናችሁ የሩታ በጎች፣ የአብረሽ በጎች ማለት ነው። ሩታ እናንተ ስለ ሰው አትቆርጥላችሁም። አብረሽ እናንተ ስለ ሰው አይቆጥራችሁ። መደበሪያ፣ መዝናኛ። ዙዙ የሩታ በግ ከወደ ወሎ ገባ ገባ በይ። ዙዙ የሩታ በግ ከወደ ወሎ፣ ማነው ስሟ ደግሞ? አስካለች የሩታ በግ ከወደ ወሎ፣ ሀያት የሩታ በግ ከወደ ወሎ። ደግሞ ማናት ይቺ? ቲጂ ለራሷ ተጠቀምባቸዋለች እንጂ አባቴ ጎበዝ ተጠቀሚባቸው። እነዚህ የአረብ ሀገር ሴቶች ማለት ነው በጎች ተጠቀሚባቸው እና ተደበረባችሁ ምናምን ነገር በቃ ወይኔ ተዝናናባችሁ፣ በነፃ ተዝናናባችሁ። በቃ በነፃ መዝናናት እንደዚህ ነው በአብረሽ ማለት ነው። ሰው እኮ ብሎ አይቆጥራችሁም። አሻንጉሊቶች ናችሁ እናንተ። አረ እንደውም ለአሻንጉሊት እቅፍ አድርጎ በአንድ ጊዜ ትልቅ አሻንጉሊት ለሩታ ተሸክሞላ ሲሄድ አይቻለው እና እስቅምጥ ነው በስርዓቱ ማለት ነው። እናንተ ግን زبالة ነው በቃ ለእነሱ እናንተ زبالة በቃ መጥፊያ ልክ እንዴት ነው የምትደብሩት? መቼም እንደው ተመስገን የምለው ምን ታውቃላችሁ? እንደናንተ አይነት ጅል ዘመድ የለኝ፣ እንደናንተ አይነት ጅል ወንድምና ስለሌለኝ በጣም ደስተኛ ነኝ። እንደነዚህ የምትጃጃል እህት ብትሆን ታሪኬ ነው የምሞተው። እና እናንተ መደበሪያዎች ማለት ነው። በጣም ነው የናኳችሁ፣ በጣም ነው የሳኩባችሁ በነገራችን ላይ ማለት ነው። አንዲትማ ምንም አይል ምንም አይል በቃ ምንም ችግር የለውም፣ ሊጣሌ ላይ ቦካ ኬኩ ይቀመጥና ነገ እንጠብቃለን። ሩታዬ ካልመጣች እነሱ ቪዲዮ ካልከፈቱ ኬኩ አይቆረስም ምናምን ኦኒዮኮን ኧረ ወደ ኧረ ወዲያ እንደ ውዶችዬ ማለት ነው። እንግዲህ እንዳያችሁት ማለት ነው እንዳያችሁት እነዚህ ዘመድ ያልባ ሰዎች ማለት እንግዲህ ተመልከቱ ውዶችዬ። Like፣ share፣ subscribe እያደረጋችሁ ጀግኖቹ እንደነዚህ አይነት ውዳቂዎች አረጓል አረጓ አይጠቅሙም፣ ቤቴን ያቆሽሻሉ ማለት ነው እና ጀግኖቹ ብቻ like፣ share፣ subscribe አድርጉ። የመዳም ቅመም ከመዳም ኩሽና ወዳችኋለሁ። እሺ ወዳችኋለሁ።